ያሰማን። ሁላቸውም በጣም አዝነዋልኝ። አህሙዬም በጣም አንገቱን ደፍቷል። እሷም በጣም ተቆጥታለች። ሪምን ሁላችሁም ታውቋታላችሁ። ከሙቤ ቤት ሙቤ ባለፈው አበባ ሰጥቷት ያው እሷ አልቀበልም ብለዋለች። እንግዲህ ዛሬ ምን እንደምትለው ሁላችንም የምናውቀው ነገር የለንም። ግን ከዚህ ላይ እንዳየናቸው አህሙዬም በጣም አዝኗልኝ፣ እሷም በጣም ተቆጥታለች። ብቻ እኛ ምንም የምንላችሁ ነገር የለንም። ኸይር ወሬ ያሰማን ነው የምንል መጨረሻውን እስከምናይ ድረስ ማለት ነው። አሰላም አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ መጥቻለሁ በአህሙዬና በሪም። ሪምን እንግዲህ ሁላችሁም ታውቋታላችሁ ተስፋ አደርጋለሁ። የማታውቋት ልጆች ደግሞ እንግዲህ ከሙቤ ጋር አንድ ቀን ሶስት ቀን እንደዚያ እንደዚያ ነገር አይተናታል። ሙቤ ጥሩ አፍቃሪ ያገኘው ብሎ አበባ ነው ምናምን ነገር ሲሰጣት አይተናል። ቀይ አበባ፣ ቀይ አበባ ደግሞ ለማን እንደሚሰጥ ያው ሁላችሁም ታውቃላችሁ ብለን ተስፋ እናደርጋለን። እና እሷ ያን አበባ አልቀበልም ምናምን እንደዚህ እንደዚህ ብላ ያው ብቻ ከሙቤ ቤት ሁሉንም አላየሁትም፣ ግን ግማሽን አይቼዋለሁኝ። ስለዚህ እሷ ባልተቀበለችው እንግዲህ ከሙቤ ጋር ተጣልታ ይሆን፣ አሁን አስታርቀኝ ልትለው ይሆን ወይስ prank ይሆን? እኛ prank ነገር አሁን አሁን ያው ትንሽ ያው ደስ ይላል። Prank በነገራችን ላይ ትንሽ ያዝናናል። አስተምሮ ነገር ካለ okay እንማራለን። አስተምሮ ከሌለው ደግሞ ያው ፈታ ዘና ብለን እንወጣለን ማለት ነው። እና እንደዚህ አንገታቸውን ያስደፋቸው እሷም በጣም ተቆጥታለች። አህሙዬም እንግዲህ ይኸው እንዳያችሁት ለሴት ልጅ ክብር አለውና ዝቅ ብሎ እያዳመጣት ነው። አንገቱን ደፍቶ ብቻ ማታ እስከሚለቀቅ ከነሱ ትክክለኛውን ነገር የምንሰማ ይሆናል። ግን ብቻ prank አታድርጉት። ደግሞ አንተን ነው ማገባህ ምናምን ነገር ደግሞ እንዳትዩ ማለት ነው። እንግዲህ ያው ሚስጥር ልትነግሪ ይሆን ምን ይሆን ምን ይሆን የታወቀ ነገር የለውም። ብቻ በጣም ያሳዝናል። እና አሁን እንግዲህ ጠንክር በርታ፣ ምንም አንልህም። መቼም ያነ ሰው በነገራችን ላይ ሬምንና ሀያት በጣም ደስ ይሉኛል። ሀያትን ታውቋታላችሁ አይደለ? ከእንትና ጋር የምትሰራው፣ ከአሁንዬ ጋር የምትመጣው አዳማ ያለችው ልጅ። እና ሪምን ብትሆን በጣም ደስ የምትል ልጅ ናት። የሆነች ሽቅርቅር ልጅ፣ ቀስ ያለች ልጅ ናት። እና ብቻ ማሻላህ ብለናል። ሁላቸውም አሪፎች ናቸው። እኛ በሚመጡበት ያው እንሰራለን። ግን አሁንዬ ለምን እንዳዘነ እሷም ለምን እንደከፋት የሚታወቅ ነገር የለም። አይክፋሽ፣ ቀና በይ፣ አንተም ቀና በል። ያው አንተ ብቻ እንግዲህ ፈርዶብህ አሁን የፈርዶበት በቃ ያም ይመጣል ይሄም ይመጣል ያስጨንቀዋል። እሱ ደግሞ መቼም አንድ ሰው እኮ የዋህ ከሆነ እንደገና በቃ ለሰዎች ዝቅ ብሎ የሚያዳምጣቸው ምናምን ነገር ከሆነ ሁሌም ወደዚያ ሰው መፍትሄ የምናገኝ ነው የሚመስለን። እና አሁን ይህ በርታ እንግዲህ ቻለው፣ prank ከሆነም ቻለው፣ አስታርቀኝ ከሆነ ከእንትና ጋር ከሙቤ ጋር አስታርቀው ማለት ነው። አይ ሙቤዬ፣ ሙቤዬ እኛ ጥሩ አፍቃሪ ያገኘ እንዲሁ ሙቤ ለምን ነው ፍቅረኛ የማያመጣ ምናምን ምናምን እያልን ነበረ። ያው አግኝቶ ነበር። እሱም ይችም ምን እንደሆነች አናውቅም። በነገራችን ላይ ሀያት ከሙቤ ጋር የምትሰራው ማለት ነው። ሙቤን ታውቁታላችሁ፣ ግን አንዳንዶች የሙቤ አድናቂዎች ያው ሙቤን አታውቁትም መሰለኝ። ሙቤ ማለት የቡታጅራው ሸበላ ነው ማለት ነው። እሺ ሰምታችኋል። እና እሱ ብዙ ጊዜ አሁን ብዙዎች ከፍቅረኛቸው ጋር ምናምን ነገር ይመጣሉ። እኛ ለሙቤ ብዙ ሴቶች ምናምን ነገር አመጡለት። ኧረ አንድም ሰው ደስ ያለው የለም። እና ይቺ ልጅ ትንሽ ደስ ብለዋለች መሰለኝ። በቀደም አበባ ይዞላት መጥቶ ነበረ። እሷም አልቀበልም አለች። እንግዲህ አሁን ትንሽ ተናዳለች መሰለኝ ባለመቀበሏ። አትቀበይም ነበር እንዴ? አንቺ ደግሞ ምን ሆነች ነው? ብትቀበያቸው በጣም ደስ ይልናል። ብትቀበዩ ማለት ነው። ሙቤ ደግሞ ደስ የሚል ልጅ፣ ስነ ስርዓት ያለው ጨዋ፣ በቃ ምን ልበላችሁ፣ ሙቤን አህሙዬን አይታችሁ ሙቤን እዩት፣ እንደዚያ ወሰዱት ማለት ነው። እና ይሄን ይመስላል። ሁላችሁም like እያደረጋችሁ subscribe እያደረጋችሁ እንግዲህ ማታ እስከሚመጡ ድረስ እኛም የእነሱን ቻናል እንደዚህ እያሳደግን እያስተዋወቅን ሲያዝኑም እያዘን ሲከፉም እንደዚህ በቃ በሁሉም ነገር አለን። ይህን ሳምንት ደግሞ ፈኪሀ ጠፍታለች። ፈኪሀ ለምን እንደጠፋች አናውቅም። ብቻ ሁሉ በጣም ያሳዝናል ቤቶች ማለት ነው። እና like አድርጉ እሺ ቤተሰቦች፣ እንወዳቸዋለን። ሪም አትዘኝ እሺ፣ ማዘን አያስፈልግም። የምን ማዘን ነው? ቀና በይ፣ ቀና አለ፣ ቀና በይ። የምን መጨነቅ ነው? አሁን እንግዲህ ምንም ማድረግ አይቻልም። ብቻ በጣም ያሳዝናል። ወላሂ በጣም አዝኛለሁ ማለት ነው። ምን እንደሆነ አላውቅም። ይቺን ልጅ እኔ ባለፈው አይቻታለሁ አንድ ቀን ሁለት ቀን ከሙቤ ጋር እንደገና አሁን ዛሬ ደግሞ ለሱ ምን እንደምትለው ብቻ ምንም የሚታወቅ ነገር የለውም። ወይኔ ጉዴ! እናንተ ሴቶች እኮ ማለት ነው አሁን አሁን በቃ አጨለላችሁን። ተው ስንላችሁ አሰሙም። ወንዶችን አታስጨንቋቸው ስንል አትሰሙም። ወንዶችንም ያው በየቲክቶክም በየምንም እየሰማችሁ ነው። አንዳንድ እንደዚህ ሴት ጠየቀችው ወንዱን ምናምን እንደዚህ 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 ነገር አለ አይደለም። ስለዚህ ሁላችን ቢሆን ተረጋግተን መጨረሻውን ይሆን ያህል እላችኋለሁ። እወዳችኋለሁ።